በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚህ ቀን እስከዚህ ሰዓት በቸርነቱና በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በብርሃንህ ብርሃንን እናያለን የሚል ነው። ይህንን ኃይለ ቃል የምናገኘው መዝሙር 35 ከቁጥር 9 ላይ ነው። እስመ እምኀቤከ ነቅዐ ሕይወት በብርሃንከ ንርአይ ብርሃነ፣ የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን ይላል። ይህንን ኃይለ ቃል የተናገረው መዝሙረኛው ቅዱስ ዳዊት ነው። ዳዊት ማለት የስሙ ትርጓሜ ልበ አምላክ ማለት ነው። ወእሠይም ኖሎተ ዘከመ ልብየ፣ እንደ ልቤ የሆነ ጠባቂን እሾማለሁ እንዳለ ቅዱስ ዳዊት ልበ አምላክ ይባላል። አንድም የተመረጠ ምርጥ ማለት ነው። ወአልዐልኩ ኅሩየ እምሕዝብየ፣ እነሆ ከሕዝቤ የተመረጠውን ከፍ ከፍ አደረግኩ እንዳለ ዳዊት ማለት ልበ አምላክ የተመረጠ ምርጥ ማለት ነው። ይህንን ኃይለ ቃል የተናገረው መዝሙረኛው ቅዱስ ዳዊት ነው። አስቀድሞ በመስቀሉ ብርሃንነት የዓለምን ብርሃን ክርስቶስን የተመለከተ መዝሙረኛው ቅዱስ ዳዊት ይህንን ተናግሯል። ማሕሌታይ ቅዱስ ያሬድም እንዲህ ብሏል። መስቀል አብርሃ ለኵሉ ዓለም ዐምዳ ወድዳ ለቤተ ክርስቲያን፣ የቤተ ክርስቲያን የማይጠፋ መብራቷ የማይናወጽ መሰረቷ ምንድን ነው ከተባለ መስቀል ነው አለ። ይህ መስቀል ለዓለሙ ሁሉ አበራ ይላል። ስለዚህ በመስቀሉ ብርሃንነት የምናየው ምኑን ነው ከተባለ የዓለሙን ብርሃን። እስመ ጽልመትን ኢይጸልም በኀቤከ፣ በአንተ ዘንድ ጨለማ የሚባል ነገር የለም። ብርሃን ዘበአማን፣ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን፣ እውነተኛ ብርሃን፣ ጠፈር ደፈር የማይከለክለው ብርሃን የተባለ ክርስቶስ ነው። አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ እንዳለ በመስቀሉ የምናየው ይህን ብርሃን ነው። ስለዚህ በብርሃንህ ብርሃንን እናያለን አለ። በመስቀል ብርሃን እውነተኛውን ብርሃን እናያለን። በእውነት የእኛ ዓይን ማየት የሚችለው የፀሐይ ብርሃን ከዓይናችን ጋር ከተገናኘ ብቻ ነው። ስለዚህ ብርሃንን እንኳን ማየት የሚቻለው በብርሃን ነው። ለዚህ ነው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ገላትያ 3 ከቁጥር 1 ላይ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ ዘያስተርኢ ለዓይን እግዚእነ ኢየሱስ ክርስቶስ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደ ተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ፣ ለእውነት እንዳትገዙ አዚም ያደረገባችሁ ማን ነው ይላል። ሁልጊዜ በእያንዳንዳችን ዓይነ ሕሊና፣ በእያንዳንዳችን የልባችን ሰሌዳ ላይ ተስሎ ሊታይ የሚገባው ምንድን ነው ከተባለ መስቀሉ ነው። መስቀሉ ነው። ይህ መስቀል ልዩ ትርጉም አለው። ለምን ከተባለ ዕፀ መስቀሉ ጨለማችን የራቀበት፣ ገነት የተከፈተበት፣ በመስቀሉ አርኀወ ገነተ፣ በመስቀሉ ገብረ መድኃኒተ፣ በእውነት በመስቀሉ ገነትን ከፈተ፣ በመስቀሉ የዓለምን ድነት መሰረተ። መስቀል መልዕልተ ኩሉ ነገር። ስለዚህ መስቀል ከሁሉ ነገር በላይ ነው አለ። ኪያሁ ጸዊረነ ናንሶሱ፣ እሱን በልባችን ተሸክመን እንንቀሳቀሳለናል። እኛ ቅዱስ ጳውሎስ እንዳለው ዕለት ዕለት የሚከብድብኝ የቤተ ክርስቲያን ጉዳይ ነው። ዕለት ዕለት የሚከብድብን የመስቀሉ ነገር ነው። ስለዚህ እኛ ክርስቲያኖች የምንሸከመው ምንድን ነው ከተባለ መስቀሉን ነው። እስኪ ያስቡት፣ የክርስቶስ የሆነ ሁሉ ምኑን ይሸከማል ከተባለ መስቀሉን። ቤተ ክርስቲያን ቤተ ክርስቲያን የምትባለው መስቀሉን ከተሸከመች ነው። መስቀሉን ያልተሸከመች ቤተ ክርስቲያን ቤተ ክርስቲያን ልትባል አትችልም። ክርስቲያንም ክርስቲያን የሚባለው መስቀሉን የተሸከመ ነው። መስቀሉን ተሸክመ ከኋላ የተከተለኛል። ክርስቶስን የሚከተለው ምንድን ነው ከተባለ መስቀሉን የተሸከመ ነው። ይህንን ማወቅ ያስፈልጋል። በብርሃንህ ብርሃንን እናያለን አለ። በመስቀሉ የምናየው ይህንን ነው። ድህነታችን የተረጋገጠበት የፍቅርን በአጠቃላይ የበጎ ነገር ጥግ ያየንበት ነው። አልቦ ዘየዐቢ እምዝ ፍቅር ዘይሜጡ ነፍሶ በእንተ ቤዛ ቢጹ። በእውነት ራሱን ስለ ሌሎች አሳልፎ ከመስጠት የበለጠ ፍቅር የለም እንዳለ በመስቀሉ ስለኛ ራሱን አሳልፎ የሰጠበት ፍቅር የተሰበከበት የምህረት አደባባይ ምንድን ነው ከተባለ መስቀሉ ነው። ሰላም የታወጀበት ወገብረ ሰላመ በደመ መስቀሉ፣ በመስቀሉ በደሙ ፈሳሽነት በመስቀሉ የጥልን ግድግዳ አፈረሰ። ወቀተሎ በመስቀሉ ለጽል፣ በመስቀሉ ቀተሎ ለጽል፣ በመስቀሉ የጠብ ግድግዳ የፈረሰበት፣ ሰላማችን የታወጀበት፣ የተጣሉት መስተጻርራን የሚባሉት የታረቁበት፣ ሰውና እግዚአብሔር የታረቀበት፣ ሰውና መላእክት የታረቁበት፣ ነፍስና ሥጋ የታረቁበት፣ ሰማይና ምድር የታረቁበት ምኑ ነው ከተባለ መስቀሉ ነው። በብርሃንከ ንርአይ ብርሃነ፣ በእውነቱ በመስቀሉ ብርሃንነት ያንተን የተገለጠውን ብርሃን እናያለን አለ። እናያለን። ይህንን ነው የምናየው። ለዚህ እኮ ነው ሊቁ ቅዱስ ያሬድ ፈያታዊ ዘየማንን መኑ መሐረከ፣ በእውነቱ ያስተማረህ ማን ነው? ነቢያት ናቸው ሐዋርያት ናቸው ብሎ ይጠይቃል። ነቢያተ ኢሐተትኩ ወሐዋርያተ ኢተለውኩ አላ ፀሐይ ቀጸበተኒ፣ አንተ የጠራሃቸውን ነቢያትን አልመረመርኩም፣ ሐዋርያትን አልተከተልኩም፣ ይልቁንም እኔን እውነተኛውን አምላክ እንዳውቅ ያደረገችኝ ፀሐይ ናት አለ። ፀሐይ ናት። እንዴት ከተባለ እሱ ወደ መስቀል ሲወጣ፣ እውነተኛው ፀሐይ ሲወጣ ይቺ ፀሐይ ብርሃኗን ሰወረች አለ። ወይም ደግሞ እውነተኛው ብርሃን በመስቀል ሲሰቀል ብርሃን ያለበሳትን አምላክ እርቃኑን ላለማየት ፀሐይ ጨለመች። ስለዚህ እውነተኛው ብርሃን ይህ እንደሆነ በብርሃኑ ብርሃኑን አየው አለ። ፀሐይ ስትጨልም ብርሃን የነበረችው ብርሃኗ ስትጨልም በብርሃኗ ብርሃንን አየሁ። ስለዚህ ተዘከረኒ እግዚኦ በውስተ መንግሥትከ አልኳል። ለፀሐይ ብርሃንን የሰጠህ አንተ ነህ። ብርሃንን የፈጠልክ እውነተኛ ብርሃን፣ ብርሃን ዘበአማን፣ ብርሃን ዘኢይጠፍእ፣ እስመ ጽልመትን ኢይጸልም በኀቤከ፣ በአንተ ዘንድ ጨለማ የሚባል ነገር የለም። እውነተኛ ብርሃን፣ ደፈር ጠፈር የማይከለክለው ብርሃን እርሱ እንደሆነ ፀሐይ ነገረችኝ አስተማረችኝ ይላል። በእውነቱ በብርሃኑ ብርሃንን እንድናይ ያደረገን የአባቶቻችን አምላክ ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ለዚህ ነው ኤርምያስ እንዲህ ይላል፣ ወይቤለኒ እግዚአብሔር ምንተ ትሬኢ ኤርምያስ ወእቤ ቀስታ መከርካ እሬኢ አለ። ኤርምያስ ሆይ ምን ይታይሃል አለኝ አለ። በእውነት እስኪ እንደው ወደ ራሳችሁ ተመልከቱ፣ ወደ ራሳችን እንመልከት። ምን ይታየናል? አሁን የሚታየን የዓለም ነገር ነው ወይስ መስቀሉ ነው? ቅዱስ እንጦንስ እንዲህ ይላል፣ ወይኩን ወትረ ቅድመ አዕይንቲነ ተዘክሮተ ሞት ወፈሪሃ እግዚአብሔር ይላል። በእያንዳንዱ ሰው ላይ ሁልጊዜ በዓይነ ሕሊናው ሊሳልበት የሚገባ፣ ሁልጊዜ ሊያየው የሚገባ ምንድን ነው ካላችሁኝ፣ እግዚአብሔርን መፍራትና ሞትን ማሰብ ነው አለ። ስለዚህ ምን ይታይሃል አለው። አሁን እውነተኛ የሚታየን ዕፀ መስቀሉ ይሆን? በመስቀል ላይ የተከፈለልን የፍቅር ሕይወት ይሆን? በመስቀል ላይ ያየነውን ፍቅር ይሆን የምናየው? ምን ይሆን የምንመለከተው? በዚህ ጊዜ እንዲህ አለ፣ ዕፀ ከርካ ቀስታመ ከርካ እሬኢ አለ። እኔስ የሎሚ በሎታ አያለሁ አለ። በዚህ ጊዜ እንዲህ አለ፣ ወይቤለኒ እግዚአብሔር ሠናየ ርኢከ እስመ እተጋህነ ከመ እግበር ዘነበብኩ፣ እኔም የተናገርኩትን ልፈጽም እተጋለሁ፣ በጎ ነገርን አይተሃል አለ። እሱ እኮ ዕፀ ከርካ ያለው ዕፀ መስቀሉ ይታየኛል አለ። እመቤታችን በድንግልና ጸንሳ በድንግልና ስትወልድ ይታየኛል። ነገረ ሥጋ እመቤታችን ሳያዩ ነገረ ሥጋዌን መረዳት አይቻልም። ነገረ ሥጋዌን ያላወቀ ሰው ነገረ መስቀሉን ሊረዳው አይችልም። ነገረ መስቀሉን ያልተረዳ ሰው ነገረ ድነትን በትክክል ሊረዳ አይችልም። ስለዚህ እኔስ የሚታየኝ አለ የመስቀሉ ነገር ነው። መስቀሉ ይታየኛል አለ። ዓለም የሚድንበት፣ ገነት የሚከፈትበት፣ ፍቅር የሚነበብበት፣ ሰላም የተሰበከበት፣ ቤተ ክርስቲያን የተመሰረተችበት፣ የእያንዳንዳችን ድነት የተረጋገጠበት መስቀልን አያለሁ። በእውነቱ ይህንን እንድናይ እግዚአብሔር አምላካችንን ይርዳን። በእኛ አእምሮ ግን ያለው ዓለማዊ ነገር ነው። በእኛ አእምሮ ውስጥ ሁልጊዜ የሚመላለሰው እሱ ነው። ብርሃኑ ያልተገለጠላቸው፣ እይታቸው ያልተስተካከሉ ሰዎች ግን አለ ሊቁ ቅዱስ ያሬድ፣ ሀለው እለ ይቤሉ ለዕፅኑ ታመልኩ ወለዕፅኑ ትሰግዱ ኢቀደሶኑ ክርስቶስ በደሙ ክቡር። እንዴት እንጨት ታመልካላችሁ? እንዴትስ ለእንጨት ትሰግዳላችሁ? የሚሉ ሰዎች አሉ። ነገር ግን እኛ ከሱ በዘለለ በሱ የምናየው በደሙ የከበረውን፣ በቅዱስ ሥጋው በክቡር ደሙ የከበረውን የታተመውን ዕፀ መስቀሉን ነው። አይታያችሁምን? ክርስቶስ በቅዱስ ሥጋው በክቡር ደሙ ፈሳሽነት ያከበረው አይታያችሁም አለ። ስለዚህ በብርሃንከ ንርአይ ብርሃነ። ገላትያ 6:14 ላይ ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ ይላል። ከኔ ይራቅ ማለት መከራውን ብቻ እኮ አይደለም፣ ዕፀ መስቀሉንም ጭምር ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለውን ቅዱስ ሥጋውን ክቡር ደሙን ያገኘንበት፣ የሕይወት ማዕዳችን የተመገብንበት ዕፀ መስቀሉ ነው። ስለዚህ በብርሃንህ ብርሃንን እናያለን አለ። እንግዲህ ዕፀ መስቀሉ ያልተገለጠላቸው፣ የመስቀሉ ብርሃን ያልበራላቸው ሰዎች መስቀሉን በትክክል ሊረዱት አይችሉም። ቢያንስ መስቀል በስድስት ቦታዎች ልናየው እንችላለን። በቤተ ክርስቲያን ላይ የቤተ ክርስቲያን መሰረት የተጣለበት፣ የእኛ ድነት የተረጋገጠበት ስለሆነ ቤተ ክርስቲያን ከቃል ትምህርት በዘለለ በተግባር መስቀሉን ከፍ አድርጋ ለዓለም ታሳያለች። የመስቀሉን ክብር ከፍ አድርጋ ትናገራለች። በቤተ ክርስቲያን ላይ እናየዋለን። በካህናት አባቶቻችን እጅ ላይ እናየዋለን። መስቀሉን ስናይ በመስቀሉ የምናየው ክርስቶስን ነው። በክርስቲያኖች አንገት ላይ እናየዋለን። በጸበል ቦታዎች ላይ እናየዋለን። በመስቀልና በጥምቀት ማክበሪያ ቦታዎች ላይ እናየዋለን። ይህ ብቻ ሳይሆን ክርስቲያን እንኳን በሕይወቱ በሞቱ የሚሸከመው መስቀሉን ነውና በክርስቲያኖች መቃብር ላይ እናገኘዋለን፣ እናየዋለን። ያ ማለት ክርስቲያን በሕይወቱ አይደለም በሞቱም መስቀሉን ተሸክሞ ነው የሚኖረው። ለምን ቢባል ሕይወታችን ነዋ። ብንሞትም እንደምንነሳ እናምናለን። ሕይወት ያገኘንበት፣ ሕይወታችን የተረጋገጠበት፣ ነፃነታችን የታወጀበት፣ ከባርነት የወጣንበት ዕፀ መስቀሉ ስለሆነ በሕይወታችንም በሞታችንም ከፍ አድርገን የምናሳየው መስቀሉን ነው። በብርሃንከ ንርአይ ብርሃነ። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ እስከ 22፣ እስመ ነገረ መስቀሉሰ እበድ ውእቱ በኀበ እህጉላን ወበኀቤነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። የመስቀሉ ነገር በሚጠፉት ሞኝነት ነው አለ። በእኛ ግን በምንድነው በዳነው ግን የእግዚአብሔር ኃይል ነው። እስመ አይሁድኒ ጥበበ ይሴአሉ ወጽርዕኒ ጥበበ የኀሥሡ። እስመ አይሁድኒ ተአምረ ይሴአሉ ወጽርዕኒ ጥበበ የኀሥሡ ወንሕነሰ ንሰብክ ክርስቶስ ዘተሰቅለ። አይሁድ ምልክት ፈላጊዎች ናቸውና ምልክትን ይፈልጋሉ። ግሪካውያኑ ጥበብን ይፈልጋሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። እኛ ቋንቋችን ነገረ መስቀሉ ነው። የምንሰብከው መስቀሉን ነው። እኛ የምንሰብከው የተሰቀለውን ክርስቶስን ነው አለ። ለዚህ እኮ ነው ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ እነሆ ምልክትን ሰጠሃቸው አለ። የእኛስ ከመስቀሉ በላይ የድነት ምልክት የለንም። ከመስቀሉ በላይ የሕይወት ምልክት የለንም። ስለዚህ በመስቀሉ የተሰቀለውን ክርስቶስን እናይበታለን። በመስቀሉ ክርስቶስን እንሰብክበታለን። ያለ መስቀሉ የተሰቀለውን ክርስቶስን እንዴት እንሰብካለን? ስለዚህ ይህን ማየት ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 3 ላይ ወያአምሩክሙ ከመ መልእክተ ክርስቶስ አንትሙ አለ። እንኳን አደለም ሌላው ሰው ተፈጥሮው መስቀልን ይመስላል። ሰው ሁልጊዜ እየሰበከ መኖር ያለበት ክርስቶስን ነው። ወለነሰ መጻሕፍቲነ አንትሙ ወጽሕፍት ውስተ ልብነ ወትትዐወቅ ወያነብባ ኩሉ ሰብእ። ቅዱስ ጳውሎስ የእኛ መጽሐፎቻችን እናንተ ናችሁ፣ የታወቃችሁ፣ ሰው ሁሉ ከእኛ የተላካችሁ መሆናችሁን የሚያነባችሁ መጽሐፎቻችን እናንተ ናችሁ። የተጻፋችሁት ደግሞ በሚጠፋ ቀለም አይደለም፣ ዘእንበለ በመንፈስ ቅዱስ፣ በመንፈስ ቅዱስ ነው እንጂ አለ። ዮሐንስ አፈወርቅ እንዳለው ወበከመ ይጸሐፍ መጽሐፍ በቀለመ ወርቅ ከማሁ ይጸሐፍ ልቡናነ በመንፈስ ቅዱስ። መጽሐፍ በቀለም በወረቀት እንደሚጻፍ ሁሉ የእኛም ልቡና በመንፈስ ቅዱስ ይጻፋል አለ። በመንፈስ ቅዱስ ይጻፋል። ስለዚህ በመንፈስ ቅዱስ የተጻፋችሁ መጽሐፎቻችን እናንተ ናችሁ። ሰው በተፈጥሮ እንኳን መስቀሉን ሲሰብክ የሚኖር ነው። መስቀሉን ሲሰብክ ይህንን ማየት ተገቢ ነው። ስለዚህ ይህንን እናያለን። ይህንን መረዳት ያስፈልጋል። ነገረ መስቀሉን ስናከብር ይህን ሁሉ ማየት አለብን። በብርሃንከ ንርአይ ብርሃነ። በእውነቱ የሚቀጥለው በክፍል 2 የመስቀልን ክብሩን፣ አንዳንድ ሰዎች የመስቀል ክብሩ በዝቷል፣ እንደው እናክብር ብትሉ እንኳን ክብሩን አብዝታችሁታል፣ ክርስቶስን ሸፍኗል፣ መስበክ የተሰቀለውን ክርስቶስን እንጂ ዕፀ መስቀሉን አይደለም የሚሉ አሉ። አንዳንዶቹ ደግሞ ክርስቶስ አባታችን ነው ካላችሁ አባታችሁ የሞተበትን ዕፀ መስቀል እንዴት ታከብራላችሁ የሚሉ አሉ። ይህንን በክፍል 2 እናየዋለን። ለዛሬው የመከረን ያስተማረን የአባቶቻችን አምላክ ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በብርሃንህ ብርሃንን እናያለን።